ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
ሰው ደስታ የሚያገኘው ሀብት በማግኘት ለነገ ሹመትና ሽልማት በመታጨት ዜናው ተስፋፍቶ በመሰማት እንደሆነ በዛብህ አዲስ አበባ በደረሰ ባጭር ጊዜ ውስጥ ይህን ሁሉ አገኘ። የያዘው ስራ በአገልግሎት ላይ ብዙ ዘመን ከቆዩት እንኳን ጥቂት እድላሞች ብቻ ሊደርሱበት የሚችሉ እሱም አገኘዋለሁ ብሎ በጭራሽ ተስፋ ያላደረገው እጅግ ከፍተኛ ስራ ነው። በዓመት 100 ብርና በወር 3 ዳውላ እህል፣ በዚያ ላይ አንድ ለም ጋሻ መሬት ማደሪያ። እንኳንስ ከተማሪ ቤት በወጡ ማግስት ከብዙ ዘመን አገልግሎት በኋላም ቢሆን ብድር ይከፍላል የሚባል ወገንና ጉቦ የሚሰጡት ብዙ ሀብት የሌላቸው የሚያገኙት አይደለም። ስሙም እንደ ኢየሩሳሌም ባላዩት ሁሉ ዘንድ የታወቀና የገነነ ሆነ። ከስመጥሩ ካለቃ ክንፉ ተመርቆ የወጣ ሊቅ የሩፋኤልን የቅኔ መምህር ወንበር ያዘ ተብሎ እንደተወራ መልኩን ያላዩት ቅኔውን ያልሰሙት የአዲስ አበባ አድባራት አለቆች ሁሉ አንዱ ደሞዙን እጥፍ ላድርግ ሲል፣ ሌላው 2 እጥፍ ላድርግ ሲል፣ ደግሞ ሌላው 3 እጥፍ ላድርግ ሲል፣ እንዲሁ አንዱ በአንዱ ላይ የደሞዝ ብልጫ እሰጣለሁ በማለት አባብለው ወደ የደብራቸው ለመውሰድ ይጫረቱበት ጀመር። የአዲስ አበባ ካህናት በየመሃራው የሚያወሩት የአዲሱን የቅኔ መምህር የአለቃ ክንፉ ደቀ መዝሙር መሆኑንና የሩፋኤልን ወሬ ነበር። ሩፋኤል እንኳን በበዛብህ ምክንያት ለጊዜው ስመጥር ሆነ። ከአዲስ አበባም ሆነ ከውጭ ሩፋኤል ቅኔ ቤት የተሰበሰበው ተማሪ ቁጥሩ ይህን ያክል ነው አይባልም። የበዛብህን ቤት ከቦ የተሰራው የተማሪ ጎጆ ሜዳውን የዘማች ሰፈር አስመሰለው። ያውም ከየቤቱ ተመላልሶ ከሚማረው ሌላ ነው። ጊዜ ባለፈ መጠን እየተቀነሰ ሄደ እንጂ የመጀመሪያው ላይማ ከተማሪ ብዛት የተነሳ ሜዳው አልበቃ ብሎ የሰፈሩም ሰው መመረር ጀምሮ ነበር። መቼም እንኳንስ እንደበዛብህ ያለቃ ክንፉን ትልቅ ስም ያስከተለ ማንም ቢሆን አዲስ አስተማሪ አዲስ እንደፈለቀ ጠበል ዜናው ከመጠን ያለፈ ገናና መሆኑ የታወቀ ነው። በየጠበሉ ዞረው ተስፋ የቆረጡ ዕውሮችና ደንቆሮዎች ወይም ሌላ በሽተኞች አዲስ ጠበል ፈለቀ ሲሏቸው በአዲስ ተስፋ ወደ አዲሱ ጠበል እንደሚሽቀዳደሙ፣ እንዲሁም የቅኔ ምስጢር ስለተሰወራቸው የዜማ ጣዕም ስላልተሰማቸው ከትምህርት የሸሹ ትምህርት አልገባቸው ብሎ ተስፋ በመቁረጥ ላይ ያሉት ሁሉ የአዲስ አስተማሪ ወሬ ሲሰሙ ደነዝ አእምሯቸውን አውጥቶ ጥሎ አዲስ ስለት አእምሮ እንደሚተካላቸው ወደሱ መጎረፋቸው የተለመደ ነው። እንደነሱ ባሉት ላይ ቅኔ ቤት እንሄዳለን ብሎ ማውራቱ ክብር የሚመስላቸው ዲያቆናት ተጨምረው ቅኔ ቤቱን የሜዳ ገበያ አስመሰሉት። በኋላ ብቻ ለመብራት በተስፋ የመጡት የቅኔ ዕውሮችና ለወሬ የመጡት ዲያቆናት ትንሽ በትንሽ ወደ የመጡበት ተመልሰው በእውነት ቅኔ ለመማር ፈቃዱም ችሎታውም ያላቸው ብቻ ሲቀሩ የሩፋኤል ቅኔ ቤት የቅኔ ቤት መልክ አገኘ።
ያም ሆኖ ከአዲስ አበባ አድባራት ሁሉ በሩፋኤል ቅኔ ቤት የነበረውን ተማሪ ሩብ እንኳን ያለው አንድም አልነበረም። አለቃ ስርግው የሩፋኤል አለቃ በበኩላቸው የአዲስ አበባ አድባራት አለቆች በዛብህን እንደ ክፉ ቀን እህል ሲሻሙትና አይከፍሉ ከፍለው ለመውሰድ ሲፈልጉ ሲያዩ ሁሉንም አሸንፈው ከእሳቸው ጋር ሊያስቀሩት የሚችሉበትን ዘዴ ይፈልጉ ጀመር። በደሞዝ በኩል ምንም ያክል ጭማሪ ቢያደርጉ የጊዮርጊስና የሌሎች የሀብታም አድባራት አለቆች ከሚሰጡት ጋር ለመወዳደርም እንደማይችሉ ያውቃሉ። ስለዚህ በደሞዝ ብልጫ ላይ ብልጫ ያለው ነገር ማግኘት አለባቸው። ጸዓዳ ስርግው ያለ ጥርጥር የአዲስ አበባ አድባራት ሁሉ አንድ ላይ ሆነው ሊሰጡ ከሚችሉት ደሞዝ ትበልጣለች። ጸዓዳ ለአለቃ ስርግው ተቀዳሚ ተከታይ የሌላት አንዲት ልጃቸው ናት። ባል ባገባች በ3 ሳምንቷ ተፋታ ተመልሳ አባቷም እንደፈታችው ባሏ ከምሽት ጋር ወሬ ሞላ አብረው መቆየት ስለማይችሉ አንዷ ምሽት ሄዳ ሌላዋ እስክትመጣ አሽከሮቻቸውን አሳማሪና ተቆጣጣሪ፣ ቤታቸውን አስተዳዳሪ እሷ ናት። እንደ ምሽት መለወጫ የሌላት አለችኝ ብለው የሚኮሩባት እስካሉ የምቾት ይሁን የችግር ተካፋያቸው ሲያልፉ ወራሻቸው ናት። እሷን ከዳሩለት የጻዕዳ ባል የአለቃ ስርግው የልጅ ባል ከሆነ በዛብህ ምንም ቢሆን ይህን የሚያስለውጥ ዋጋ አገኛለሁ ብሎ እንደማያስብ የታወቀ ነው። ከዚያ በኋላ ሩፋኤል የቅኔ መምህራን ሁሉ ከአዲስ አበባም ሆነ ከየት እየተሰበሰቡ የሚመረቁበት ስመጥር ይሆናል። ሰው ሁሉ እድሜ ለአለቃ ስርግው ሩፋኤልን ከወደቀበት አንስተው የሊቃውንቱ የቅኔ መመሳከሪያ ያደረጉት፣ ከሁሉ በታች የነበረውን ከሁሉ በላይ ያደረጉት ይላል። ከዚያ በኋላ ይህ ድንቅ ስራቸው ለከፍተኛ ሹመት ባያሳጫቸው ሩፋኤልን እሻራለሁ ብለው እንዳይሰጉ የታመነ ዋስ ይሆናል። ከዚያ ልጃቸውን ለአንድ ስም የሌለው የቅኔ መምህር ሰጡ እንዳይባሉ የበዛብህን ሙያና የልጃቸው ባል መሆኑን ለጃንሆይ ነግረው በቅኔ መምህርነቱ ላይ ሹመትና ሽልማት ሲያሰጡት የእሳቸው ብቻ ሳይሆን የእሱም የልጃቸውም ጥቅም ይጠበቃል። ጎድቶ መጠቀም ነው እንጂ ጠቅሞ መጠቀም በሰውም ሆነ በእግዚአብሔር ዘንድ አያስወቅስም። አዎ፣ እንዲህ ያለውን ክብር እንዲህ ያለውን የእግዚአብሔር ስጦታ የሚያስለውጥ ከጊዮርጊስም ይሁን ከሌላ ደብር ሊያገኝ አይችልም። ይህ ነው ማሸነፊያቸው። ስለዚህ ይህን ማድረግ አለባቸው። እውነትስ እንዲህ ያለ የእግዚአብሔር ስጦታ፣ እንዲህ ያለ ተድላ ደስታ ድንገት ሳይታሰብ እንዲሁ ከጥሩ ሰማይ ሲዘንብለት ደስ የማይለው ማን ነው? ልቡ ካፎቱ ወጥቶ በደስታ ክንፍ ወደ ሰማይ የማያርግ የማይሰርግ እንዴት ያለ ሰው ነው? የምቾትን፣ የደስታን፣ የስልጣንንና እነሱን የመሰሉትን የሰው ፍላጎቶች ይዞ ተፈጥሮ ይህን የመሰለ ዕድል ሲያጋጥመው ደስ የማይለው ሰው አይገኝም ማለት ያስቸግራል። ከዚያ በኋላ የመጣው ሁሉ ግን ከሱ በጣም የራቀ ስለነበረ እደርስበት ይሆናል ብሎ አስቦትም ተመኝቶትም የማያውቅ ነገር ነው። አንዳንድ ጊዜ ብቻ በሕልሙ ወይም ሰብለን የሚያኖርበት ዘዴ ፍለጋ ራሱን ሲበጠብጥ የአንድ ደብር አለቅነት ወይም ሊቀ ጠበብትነት ይሾምና ሐር ሲለብስ፣ ባለድግድግ መረሻት በቅሎ ሲያስጭን፣ በቤቱ ስጋ እንደ ጎመንና ዱባ ሲቆረጥ፣ ጠጅና አረቄ እንደ ውሃ ሲፈስ፣ በከፍተኛ ፍራሽና ለስላሳ ሐር ምንጣፍ ላይ ከሰብለ ጋር ጎን ለጎን ተቀምጦ ከግራ ቀኝ መከዳዎች መካከል ሲንፈላሰስ ይቆይና ድንገት ከእንቅልፉ ሲነቃ ወይም አእምሮውን ሲገዛ ያ ሁሉ ውሸት፣ ያ ሁሉ ጨዋታ መሆኑን ሲያይ ሲቀልድበት ቆይቶ በሄደው ሕልም ወይም ከንቱ ሐሳብ ብቻውን ይስቃል። ይህ መቼም ሕልም ወይም አንዳንድ ጊዜ አእምሮ ሲታወክ የሚመጣ ከንቱ ሐሳብ ነው።
አእምሮውን ገዝቶ ቁጭ ብሎ ስለ ኑሮው ሲያስብ ግን እንዲህ ያለ ነገር አገኛለሁ ብሎ ተስፋ ማድረግ ይቅርና ምኞት እንኳን አልነበረውም። ስራ ሳልይዝ ሰብለ ትደርስና ትቸገርብኛለች ብሎ ሲፈራና ሲሸበር ለሰው ፍቅር የታደለ በመሆኑ ነጋድራስ ሁነኛው ከመንገዳቸው ወጥተው ረድተውት የሩፋኤልን የቅኔ መምህርነት ሲያገኝ በጣም ደስ አለው። ወዲያው እንደ ፊታውራሪ መሸሻ ቤት ሰፊ ሜዳ የከበበው ቤት ካቅሙ በላይ ተከራይቶ በውስጥ ግድግዳውንና ወለሉን በአመድ ጥሩ አድርጎ አስለቅልቆ ሰብለ ውጭ ተቀምጣ ሜዳውን የምትመለከትበት በርጩማና ሌላም እወዳለሁ ስትል ከሰማው ዕቃ የሚችለውን ያክል ገዝቶ አንድ ወንድና አንዲት ሴት አሽከር ቀጥሮ ሰብለን ጉዱ ካሳ ዛሬ ነገ ይዞ ይደርሳል እያለ በናፍቆት ይጠባበቅ ነበር። ቤተ ክርስቲያን አገልግሎቱንና ቅኔ ቤት ማስተማሩን ሲጨርስ ማረፍ ወይም መጫወት ሳያምረው የጎጃም ነጋዴ ይሰፍርበታል በሚባለው መደብር ሁሉ እየዞረ ከዲማ ወይም ከሞጣና ከቢቸና የመጣ ነጋዴ ሲፈልግ ራሷን ተሸፍና በበቅሎ ተቀምጣ ሁለት ሶስት ወንዶች ያጀቧት ወይዘሮ ባየ ቁጥር እንደ ሰላይ ያላየ መስሎ ለማየት ሲከተል 2፣ 3፣ 4 ወር አለፈ። እንኳን ሰብለን ወሬዋን የሚያመጣ ሰው ጠፋ። ነጋድራስ ሁነኛው እንኳን ደህና ከሆንኩ ገናን ተመልሼ ቤቴ ለመዋል እንድችል ቀደም ብዬ እመጣለሁ ያሉት ሳይመጡ ቀሩ። የሚያደርገውን አጣ። ግራ ገባው። ማንን ይጥራ? የማን ያለ ይበል? አንዳንድ ጊዜ ሽምብራ ብቻ ቆርጥሞ ውሃ እየጠጣ 3ም 7ም ቀን እየጾመ ሲጸልይ እንኳን እንደ ድሮ ሕልም አያይም። የሚያየው ያክል የሚያስፈራራ ቅዠት እንጂ የሚያጽናና ተስፋ የሚሰጥ አይደለም። ስለዚህ ጊዜ እያለፈ ሲሄድ ሰብለን የማግኘቱ ተስፋ እየተቀነሰ እያነሰ መሄድ ብቻ ሳይሆን ያ ብቅ ጥልቅ እያለ አብሮት የሚኖረው በሄደበት ሁሉ የሚከተለው ፍርሃት በሐሳቡ ውስጥ እየጎላ ይታየው ጀመር። ገና ሲፈጠር ፈጣሪው የመደበለትን ሕይወት በመሸሹ ወላጆቹንም እግዚአብሔርንም የበደለ መሆኑ፣ ቅጣት የሚገባው ጥፋተኛ መሆኑ በጉልህ ድምፅ ራሱ ውስጥ ሲጮህ ይሰማው ጀመር። ለመስዋዕትነት እንጂ ደስ ብሎት ኖሮ ለማለፍ ያልተፈጠረ መሆኑን ይጠረጥር ጀመር። ብቻ ለምን ከተወለድኩ ጀምሮ እንዲህ ያለ ፍርድ ሊያስፈርድብኝ የሚችል በደል እግዚአብሔርን አልበደልኩም። ሳልወለድም ልበድል አልችልም። ታዲያ ሳልበድል ለምን የግዞት ኑሮ እንድኖር ይፈርድብኛል? ይላል በዛብህ። ትክክለኛ ነው የሚባለው እግዚአብሔር ባልበደሉት ላይ የቅጣት ፍርድ የሚፈርድበት ምክንያት አልገባው ብሎ በራሱ ውስጥ ያለ ሰሚ ያለ ዳኛ እየተሟገተ ከዚህ በሱ ላይ ከደረሰው ጋር ተያይዞ በጠቅላላው ሰው የሚኖርበት የማህበራዊ ኑሮ ስርዓት ይታየዋል። በጌታና በባሪያ፣ በስጋዊም ሆነ በመንፈሳዊ፣ በገዢዎችና በተገዢው ሕዝብ መካከል ያለው በግፍ ባድሎና በጭካኔ ላይ የተመሰረተ ስርዓት ይታየዋል። ከዚያም ደካማ ይደገፍበታል፣ የተበደለ ይካስበታል፣ የሰው መብትና ነጻነት ይከበርበታል ብሎ ይገምተው የነበረው የንጉሡ አደባባይ ደካማ በመደገፍ ፈንታ ወድቆ የሚረገጥበት፣ የተበደለ ሰው እንኳንስ ሊካስ ተበደልኩ ብሎ ለማኩረፍ ነጻነት የማያገኝበት መሆኑን አንድ ቀን ግብር ላይ ያየው ትዝ ይለዋል። ከዚያም የመንፈሳዊ መሪዎችና አስተማሪዎች ነን በሚሉት ዘንድ ያለ ስጋውያን ገዢዎች ከሚያደርጉት የማያንስ መገበያየት፣ ጉቦ፣ ግፍ፣ በደል፣ ተንኮል ሁሉ ይታየዋል። አዎ ዓለሙ እንደ ለማኝ እህል ድብልቅልቅ ያለ፣ እንደ ባለጌዎች ሸንጎ ትልቅ ድምፅ ያላቸው ብቻ እንዲሰሙበት፣ ብርቱ ጡንቻ ያላቸው ብቻ እንዲያሸንፉበት ሆኖ የተሰራ ነው። እኔም ተሰሚ ድምፅና ብርቱ ጡንቻ ከሌላቸው አንዱ ነኝ። ብቻ ይህን ሁሉ እንዲህ እንዲሆን ያደረገው ማን ነው?
እግዚአብሔር ነው ወይስ ጉዱ ካሳ ሁልጊዜ እንደሚለው ልማድ ነው? ይላል በዛብህ የማያዩ አይኖቹን ፍጥጥ አድርጎ ፊት ለፊት ተክሎ። ይህ ሁሉ ዓይንና ጆሮ በሌለው አድሎ ላይ የተመሰረተ ስርዓት እውነት አዋቂው ትክክለኛው ቸሩ ትልቁ እግዚአብሔር የሰራው ነው? እሱስ ባይሰራው የሰሩትንና ሲሰሩት የሚኖሩትን ለምን ዝም ይላቸዋል? እንጃ የእሱ ስርዓት አይደለም እንዳልል ጌታና ባሪያ፣ ገዢ ንጉስና ተገዢ ሕዝብ፣ አባትና እናት ልጃቸውን እንደ ያዕቆብ መስዋዕት አድርገው ማቅረብ ሁሉ ከኦሪት ጀምሮ በመጽሐፍ ይገኛል። እሱ የሰራው ስርዓት ነው እንዳልል ፍጥረቱን ያላንዳች ምክንያት በበዳይና በተበዳይ መካከል እንዲከፋፈል ማድረግ፣ ያልበደለ ሁልጊዜ እንደተቀጣ፣ የበደለ ሁልጊዜ እንደበደለ እንዲኖር ማድረግ እንኳንስ የአዋቆች ሁሉ አዋቂ የሆነ እግዚአብሔር የመንደር ዳኛም የሚፈርደው አይደለም። ታዲያ እንዴት ነው? እንጃ። በዛብህ እንዲህ ሊኖር ወይስ ላይኖር የተፈጠረ መሆኑን ማወቅ አቅቶት ይህ ዓለም ተጠይፈው ጥለውት ሊሄዱ ወይስ በውስጡ ተቀምጦ ግፍ ሊቀበሉበት ወይም ከግፍ ሊቀበሉበት ወይም ከግፍ ሰሪዎች ጋር አብሮ ግፍ ሊሰሩበት የሚገባ መሆኑን ማወቅ አቅቶት ሲጨነቅ የጊዮርጊስ አለቃ ደሞዝህን እጥፍ አደርግልሃለሁና መጥተን እንነጋገር ተብለውሃል። የመድኃኔዓለም አለቃ 3 እጥፍ አደርግልሃለሁ ብለውሃል። የሥላሴ አለቃ ከጃንሆይ ጋር አገናኝሃለሁ ብለውሃል። አለቃ ስርግው አደራ በሞቴ አፈር ሆነ ዛሬ ለራት እንዳትቀር እጠብቅሃለሁ ብለውሃል የሚል መልእክተኛ ከየወገኑ ይላክበትና እነሱ ዘንድ ሄዶ የሚጠይቁትን ለመቀበልም ላለመቀበልም በሚችልበት ሁኔታ ስላልሆነ ከሁሉም መሸሸግ ይፈልጋል። ነገር ግን ከሁሉም ቢያመልጥ ከአለቃ ስርግው ማምለጡ በጣም አስቸጋሪ ነበር። አለቃ ስርግው በዛብህን በልጃቸው ለመማረክ ስለወሰኑ ልማድ አድርገው ሁልጊዜ ከራት በኋላ ከልጃቸው ጋር ትተውት ልዩ ልዩ ምክንያት እየፈጠሩ ሲወጡ ብቻውን ከጸዓዳ ጋር በሚቆይበት ጊዜ ከተወለደ ጀምሮ ከኖረው ዕድሜ ረዝሞ ይታየዋል። ጸዓዳ ቁንጅናዋን ሰው ሁሉ የሚያደንቀው ቀጠን ረዘም ያለች፣ ፊቷ ሰልከክ፣ ዓይኖቿ ጎላ ያሉ፣ አፍንጫዋ ከላይ ቀጥ ከመካከል ሰጉደድ ያለ፣ ከንፈሮቿ አነስ አነስ ብለው የሸፈኗቸውን የአልማዝ ድርድር የመሰሉ ጥቃቅን ጥርሶቿን ገለጥ ሲያደርጉ ደስ የምትልና ልቅም ያለ መልክ ያላት ጥሩ ልጅ ናት። ለበዛብህ ግን ሕይወትና ሙቀት የሌለው ቀዝቃዛ ፈዛዛ ገና ቀለም ያልተቀባ የስዕል ንድፍ እንጂ አጥንትና ስጋ ደምና ቆዳ በዚያ ላይ ነፍስ ያላት ሴት መስላ አትታየውም ነበር። ሰዓዳ ሴቱን ሁሉ ካስጠሉት አንዷ ናት። አንድ ቀን አባቷ እንደነገሯት አጠገቡ ተቀምጣ እያጫወተች ጠጅ ቀድታ ስትሰጠው እጅ ለእጅ ተነካኩና ልክ በረዶ እንደያዘ ቅዝቃዜዋ የሰራ አካላቱን ያደነዘዘው መሰለው። ከዚያ በኋላ መጥላት ብቻ ሳይሆን እንደ ጣረ ሞት ይፈራት ጀመር። እሷም ብትሆን አብራው በተቀመጠች ቁጥር ሲጨነቅና መድረሻ ሲያጣ እያየች እንደሚጠላት ተረድታ የአባቷን ፈቃድና ትዕዛዝ ለመፈጸም ግዴታ ሆኖባት አብራው ተቀምጣ መጠጥ ስትጋብዘው ትቆያለች እንጂ የራሷ ፈቃድ ቢኖራት ጠልቷት ያን ያክል ሲቸገር ማየት ልክ የሞት ያክል የምጠላው ነገር ነው። ከጻዳ ቀጥላ በዛብህን ለማጥመድ እየሞከረች ተዋበች ናት። ተዋበች ቤቷ በዛብህ በሚወጣ በሚገባበት መንገድ ላይ ስለሆነ ሁልጊዜ ይተያያሉ። ከመተያየትና ሰላምታ ከመለዋወጥ ያለፈ እውቂያ ግን አልነበራቸውም። በቁጥር መልክም ሆነ በደም ግባት ብዙ ሰው የሚያደንቃትና ብዙ መኳንንት የሚጣሉባት በመሆኗ በዛብህ እንዲሁ ሰላምታ ብቻ እየሰጣት ማለፉና በውበቷ አለመማረኳ ቆጭቷት ኩርፊያውንም ግልምጫውንም ሌላውንም ሴቶች የወንዶች ሐሳብ ወደ እነሱ የሚስቡበትን ዘዴ ሁሉ ሞክራ ሲያቅታት ጊዜ የሴቶችን ትታ የወንዶችን መንገድ ለመከተል ወሰነች። አንድ ቀን በዛብህ አራዳ የጎጃም ነጋዴ ፍለጋ ሄዶ ቆይቶ ሲመለስ ተዋበች ቤቷ ጥግ ተቀምጣ ጠብቃ እንዴት አመሸህ አለቃ አለችው። እግዚአብሔር ይመስገን። ማን ነው? አለ በዛብህ መሽቶ ስለነበረ ተዋበች መሆኗን ለይቶ ለማወቅ ስላልቻለ። እኔ ነኝ አለች ተዋበች ከተቀመጠችበት ተነስታ ወደሱ እየሄደች። ወንድሜ ከሀገር ቤት ወረቀት ልኮልኝ የሚያነብልኝ አጣሁ። እባክህ አንድ ጊዜ ቤት ግባና አንብብልኝ። የማስተማር ጊዜ ደርሶብኛል እንጂ ደስ ባለኝ ነበር። መጽሐፍ እኮ አይደለም ማንበብ ነው። ማንበብ ጊዜ ይወስዳል። እቤት ሲገቡ ተዋበች ከጓዳ በወረቀት ፈንታ ሁለት ብርሌ ጠጅ አምጥታ አንዱን ለሱ ሰጠችና አንዱን እሷ ይዛ አጠገቡ ተቀመጠች። ወረቀቱ የታለ? አንብብልሽና ልሂድ እባክሽ። ፈጥኖ ከመሄድ ያድንህ ይላል መራቂ። ፈጥኖ መሄድ ደግ አይደለም። እቤቴ እኮ ነው፣ ወደ ሌላ ልሂድ አላልኩም። ምሽት የሌለው ወንድ ሴት ያለችበት ሁሉ ቤቱ ነው አለችና አንገቱን በሁለት እጇ ጥምጥም አድርጋ ይዛ ለመከላከል ብርሌውን እስኪያስቀምጥ ድረስ አፉን በአፏ ጎርሳ ሳመችው። በዛብህ ብርሌውን አስቀምጦ ልክ ከጣረ ሞት ለማምለጥ እንደሚጣጣር ኃይሉን ሁሉ አጠራቀመና ከላዩ ገፍትሮ ጥሏት ተነሳ። ፍርሃት ከቁጣ ጋር ተጨምሮ እያንቀጠቀጠው፣ ተዋበች በበኩሏ ከወደቀችበት ለመነሳት ስትጣጣር ዘቅዝቆ ቢመለከታት ጠጉሯ ጭብርር፣ ፊቷ ክርር፣ ዓይኗም አፏም በሰፊው ክፍት ብሎ እውነትም ጣረሞት መስላ ታየችው። ከዚያም አፉን እየጠረገ ወጥቶ ወደ ቤቱ ሮጠ። ከዚያ በኋላ በተዋበች ቤት በኩል ማለፉን እንኳን እየፈራ ወደ ቤተ ክርስቲያንም ይሁን ወደ ሌላ የሚሄድበትን መንገድ ለወጠ። ስለዚህ በጻዕዳና በተዋበች ምክንያት ሴቱን ሁሉ መጥላት ብቻ ሳይሆን ይፈራ ጀመር። በጻዕዳና በተዋበች ምክንያት ከሰብለ በቀር ሌላው ሴት ሁሉ እንደተዋበች የሚባላ እንደ ጻዕዳ ቅዝቃዜው የሚያደነዝዝ መስሎ ታየው። በተዋበችና በጻዕዳ ምክንያት እግዚአብሔር በሰፊ መሬቱ ከሰብለ በቀር ሌላ ሴት ያልፈጠረ መስሎ ታየው። ሰብለን ካላገኘ ሌላ ምሽት አግብቶ ንብረት አብጅቶ መኖር የማይችል መስሎ ታየው። ሀገሩን ለቆ የተሰደደበት ወላጆቹ እንደ መካኖች ያላስታማሚ በባዶ ቤት ታመው እንዲሞቱ ያደረገበት ዋና ዓላማው ከንቱ ሆኖ መቅረቱ ታየው። በዛብህ ገና ድሮ አገሩ ማንኩሳ ዲያቆን ሆኖ ሲቀድስ ጀምሮ ከሁሉ አብልጦ የሚመኛቸው ሁለት ነገሮች ነበሩ። የመጀመሪያው እንደ ሰው ሁሉ ምሽት አግብቶ ንብረት አበጅቶ መኖር፣ ሁለተኛው በተለይ የቅኔ ሊቅ መሆን ናቸው። ሀብታም መሆን ሰብለን ከወደደ በኋላ የጨመረው ሶስተኛ ምኞት ነው። የሰብለ ወሬ እየራቀው ሲሄድ እንኳን የሀብት የመኖር ምኞቱም እየተቀነሰ ሄደ። ብዙ ጊዜ ስራውን ጨርሶ ቁጭ ሲል ወይም ሌሊት አልጋ ላይ ተጋድሞ ቃል ኪዳን ከተገባላቸው ታቦቶችና ከወላጆቹ በመሸፈቱ እግዚአብሔር የተጣላው በደለኛ መሆኑ ትዝ ይለውና ፍርሃት ሲይዘው በጾምና በጸሎት ከእግዚአብሔር ለመታረቅ ሁሉንም ጥሎ መመነን ያስባል። ሽፍታ፣ ቀማኛ፣ ሌባ ወይም አመንዝራ ልሆን አልሸሸው። በሕግ አግብቼ ቤት ንብረት ይዤ ቤተ ክርስቲያን እያገለገልኩ ለመኖር ብሸሽ ምን ጥፋት አደረግክ ብሎ እግዚአብሔር ይቆጣኛል። የለም፣ በዚህ የሚቆጣ አይመስለኝም። ብቻ እኔ መበደል አለመበደሌን እሱ መቆጣት አለመቆጣቱን እንዴት ማወቅ ይቻላል? ይላል እንደገና መልሶ።
አንድ ሌሊት ይህንኑ ሲያሰላስል ድምፅ የሰማ መሰለውና በጣም ደንግጦ ዓይኑንም አፉንም በጨለማ ውስጥ በሰፊው ከፍቶ ሐሳቡን ጠቅለል አድርጎ ያዳምጥ ጀመር። የሰማው ድምፅ አእምሮ በሐሳቡ ተውጦ ሳለ ሳይታወቀው ከራሱ ይውጣ ወይም ከሌላ በጭራሽ ሊረዳው አልቻለም። ይህ እኮ ቀላል ነገር ነው፣ ይህን ያክል አያስቸግርም። ሰብለ እስከ ፋሲካ ካልመጣች እግዚአብሔር ያልፈቀደ መሆኑን ተረድቶ ጥንቱን እግዚአብሔር የመደበውን መንገድ መከተል ነው የሚል ነበር ድምፁ። ጥሩ መልስ ነው አለ በዛብህ ዝም ብሎ ሲያዳምጥ ቆይቶ። እንግዲህ አምላኬ እስከ ፋሲካ ከሰብለ ጋር ያገናኘኝ እንደሆነ ለሌላው ፍጥረት ሁሉ የፈቀድከውን ሕይወት ለእኔ ያልነፈከኝ መሆንህንና እስከ ዛሬም የነበረኝ ፍርሃት ከንቱ መሆኑን እረዳለሁ። ካልመጣች ግን ያው የምጠረጥረውና የምፈራው እውነት መሆኑ ነው። በልማዱ የጎጃም ነጋዴ የገናንም ይሁን የፋሲካን ዓመት በዓል ተመልሶ በየቤቱ ለመዋል ቢያንስ ቢያንስ ከዓመት በዓሉ አንድ ወር ቀደም ብሎ የንግድ ዕቃውን እየጫነ አዲስ አበባ መድረስ አለበት። በዛብህ ይህን ስላጠና የገና ዓመት በዓል እስኪያልፍ ያደርገው እንደነበር ሁሉ ከፋሲካ 2 ወር ያክል ቀደም ብሎ የጎጃም ነጋዴ የሚሰፍርበትን መደብር ሁሉ በቀን አንዳንድ ጊዜ ሳይረግጠው ውሎ አያድርም። አንድ ቀን እንደ ልማዱ በየመደብሩ ሲዞር አምሽቶ ወደ ቤቱ ሲመለስ ሁለት የጎጃም ነጋዴዎች እየተጫወቱ ወደ ጉለሌ ሲሄዱ ደረሰባቸው። አሁን እኮ አሊ ጀብሪ ቆዳችንን መዝንልን ዋጋ እንነጋገር ብንለው አንድ ጊዜ ሚዛኑ ተሰብሯል፣ አንድ ጊዜ መዛኙ ታሟል እያለ ዛሬ ነገ የሚለን ፋሲካ እስኪደርስለት ነው አለ አንዱ ነጋዴ። ፋሲካ ሚዛን ይሆናል ወይስ መዛኝ? አለ ሁለተኛው። የለም ዛሬ ነገ እያልኩ ፋሲካ እስኪለግስ ካቆየኋቸው ለማጫረት ጊዜ ያጥራቸውና በርካሽ ዋጋ ጥለውልኝ ይሄዳሉ ብሎ ነው እንጂ። ኧረ የዲማ አባት ዋጋ ሰብረን ከምንሸጥ በምናውቀው ሀገር አስቀምጠነው አንሄድም። ለአዲስ አበባ እንግዶች መስለነው ይሆናል። ነጋዴው የዲማን ስም ሲጠራ በዛብህ ልቡ ተርተር ብሎ በሕዋሳቱ ሁሉ ወራሪ ተነስቶ የሚበዘብዘው መስሎ ተሰማው። ጉልበቱ እንደ መብረክረክ፣ ዓይኖቹ ትንሽ እንደ መድበዝበዝ አሉና ወዲያው የተናወጠ አካላቱ ጸጥ፣ ሐሳቡም ጠቅለል አለ። በዚያ ጊዜ ነጋዴዎች የተነጋገሩትን አልሰማም። ጌቶች ከየት ጎጃም ነው የመጣችሁ? እኔ ጎጃሚ ስለሆንኩ የአገሬ ሰዎች መሆናችሁን ስለተረዳሁ ነው ደፍሬ የምጠይቃችሁ አለ አስተካክሎ ለመናገር እስኪችል ትንሽ ቆይቶ። ከነማይ አለ አንዱ ነጋዴ ዞር ብሎ በዛብህን አየና። የት እነማይ? ዲማ። ዲማ ደብሩ፣ ዲማ እምብርቱ። ሁሉም ደህና ናቸው። ፊታውራሪ መሸሻ ልጃቸውን ለፋሲካ ሊድሩ ይሰናዳሉ። ሰርጌም ተስካሪም የልጄ ሰርግ ነው ብለው አስታውቀው እነማይ በሙሉ ይደግሳል። እኛ እንኳ ከዚህ ለሙሽራውም ለሙሽራውም የሚሰጡት ሽልማት ገዝተን እንድንወስድላቸው ገንዘብ ሰጥተውን ነበር። አይነቱን የሚመርጥልን አጥተን ገና አልገዛንም። ጌታው እንግዲህ እርስዎ ዘመድ ከሆኑ ለትልቅ ሰው ሽልማት የሚሆን ልብስ መምረጥ የሚያውቅ ሰው ቢያጋጥመው አለና ነጋዴው መልስ ሲያጣ ጊዜ ዞር ቢል በዛብህ በኋላቸው የለም። በዛብህ ነጋዴው ፊታውራሪ መሸሻ ልጃቸውን ለፋሲካ ሊድሩ ሲል መብረቅ እንደመታው በቆመበት ደርቆ ቀረ። ወዲያው ሳይታወቀው እዚያው ተቀመጠ። ከዚያ በኋላ ነጋዴው የተናገረው ሁሉ ከጓደኛው በቀር ሌላ ሰሚ አልነበረውም። ሁለቱ ነጋዴዎች በዛብህን በሩቅ ተቀምጦ ሲያዩት አሟል ብለው ወደ እሱ እየሮጡ ሄዱ። ለጊዜው መነሳት ያቅተው እንጂ አእምሮውን ገዝቶ አገኙት። ምነው አመሞ? አለ ከነጋዴዎቹ አንዱ። ትንሽ ራሴን አዝሮኝ ነው። ግድ የለም ሂዱ፣ አሁን ይተወኛል። መጠጥ ጠጥተው ኖሯል? የለም፣ መንሾ አለብኝ። አሁን ግን ማለፉ ነውና አትቸገሩ፣ ሂዱ። እንደ ደመኛ መንገድ ላይ ጥለነው እንሄዳለን። ሰፈራችን እዚህ ነው። ቡና ጠጥተው ሲሻለው ቤቶና ደርሰው እንጂ። በዛብህ እሺ ብሎ ነጋዴዎች ወደ ተከራዩት ቤት አብሯቸው ሄዶ ቡና ሲጠጡ ወደ ዲማ መቼ ለመነሳት ታስባላችሁ? አለ። ከዛሬ ሳምንት አናልፍም። እስክትሄዱ ድረስ እየመጣሁ ጠይቃችኋለሁ። ከዚያን ዕለት ጀምሮ እስከ 3 ቀን ድረስ እንቅልፍ ይሁን እረፍት የለው፣ የመብል ይሁን የመጠጥ ፍላጎት የለው። ገና መብል ሲያስብ አፉን እየመረረው ራሱ እርስ በርሳቸው የሚጣሉ ሐሳቦች የሚዋጉበት የጦር ሜዳ ሆኖ ደከመው። እዚያው ዲማ ብቆይ ኖሮ ይህ ሁሉ አይደርስም ነበር። ምን ለማድረግ ይችል ኖሯል? ጉዱ ካሳ ወዳጄ መስሎ አታሎ ሰዶ ጉድ አደረገ። አይ የለም ባይሆንለት ነው። ተብለ ከዳችን። የለም ተገዳ ነው። ምንም ቢሆን ፈቅዳ አይደለም በግድ ነው። በቃችን ጠላሃት እንግዲህ። አባቷ በግድ አንቀው ሲሸጧት ምን አደረግሽ ብዬ ልጥላት?